በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
አቡበክር ረዲየላሁ ዐንሁ በዚያች በነቢዩ ዓለይሂ ሰላቱ ወሰላም ህልፈተ ቀን ጠዋት ላይ ነቢዩን ዓለይሂ ሰላቱ ወሰላም በመልካም ጤንነት ላይ በማግኘታቸው ኸርጃ ቢንት ዙሀይር የተባለች ባለቤታቸውን ለመጎብኘት ከመዲና ጥቂት ማይሎች ወጣ ብለው ተጓዙ። ብዙም ሳይቆዩ የነቢዩን ዓለይሂ ሰላቱ ወሰላም ህልፈተ ሕይወት በመስማታቸው ከሄዱበት ተመለሱ። እንደደረሱም በመስጂዱ አካባቢ ከፍተኛ የሆነ ግርግር አስተዋሉ። ማንንም ሳያናግሩ የነቢዩ ዓለይሂ ሰላቱ ወሰላም አካል ወዳረፈበት ወደ ልጃቸው ዓኢሻ ቤት በመሄድ ፈቃድ ጠይቀው ገቡ። ከዚያም እንባ ባይናቸው እየወረደ የነቢዩን ዓለይሂ ሰላቱ ወሰላም ፊት ከሳሙ በኋላ፣ ቤተሰቦቼ መስዋዕት ይሁንልዎ፣ የተወሰነልህን አንዲት ሞት ቀምሰሃል፣ ዳግም ሞት ግን አይነካህም ብለው ያንን የተከበረ ገላ በጨርቅ በመሸፈን ወደ መስጂድ አቀኑ። በመስጂዱ ውስጥ በርካታ ሰዎች ተሰባስበው ያነባሉ። ዑመር ኢብኑ አልኸጣብም በከፍተኛ የሐዘን ስሜት ተውጠው ነቢዩ አልሞቱም በማለት ይፎክራሉ። አቡበክር ዑመርን ሊያቀዘቅዟቸው ሞክረው ነበር። ሆኖም ዑመር ቁብም አላሏቸው። አቡበክር ረዲየላሁ ዐንሁ የነገሩን አሳሳቢነት በማጤን ዑመርን ተወት አድርገው ወደ አንድ የመስጂዱ ጠርዝ በመጠጋት ጠቃሚና ታሪካዊ የሆነ ንግግር ማድረግ ጀመሩ። አብዛኛው ሰው ወደ እሳቸው ጠጋ ብሎ ያዳምጥ ጀመር። ሰዎች ሆይ አሉ አቡበክር፣ ከእናንተ ውስጥ ሙሐመድን የሚገዛ ካለ ሙሐመድ ማረፉን ይገንዘብ። አላህን የምትገዙ ከሆነ ግን አላህ ሕያውና የማይሞት መሆኑን እወቁ በማለት የሚከተለውን የቁርአን አንቀጽ አነበቡላቸው። ሙሐመድም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላችሁ ትገለበጣላችሁን? ወደ ኋላው የሚገለበጥም ሰው አላህን ምንም አይጎዳውም። አላህን አመስጋኞቹን በእርግጥ ይመነዳል። ሱረቱ አሊ ዕምራን አንቀጽ 144። ይህ የአቡበክር ረዲየላሁ ዐንሁ ንግግር የአብዛኞቹን ልብ መለስ አደረገ። በዚህም ዑመር ረዲየላሁ ዐንሁ ከነበሩበት ሁኔታ ቀዝቀዝ አሉ። ይህንን ጉዳይ አስመልክተው ዓብዱላህ ኢብኑ ዓባስ ምንም እንኳ ይህን አቡበክር የጠቀሱትን የቁርአን አንቀጽ በተደጋጋሚ ያነበብነው ቢሆንም ገና በዚያ ወቅት የወረደ ነበር የመሰለ በማለት አድናቆታቸውን ገልጸዋል። ነቢዩ ዓለይሂ ሰላቱ ወሰላም ምትካቸውን የመምረጡን ስልጣን ለተከታዮቻቸው ነበር ሰጥተው ያለፉት። በወቅቱ በመዲና ሙሃጅሩን እና አንሷር የተባሉት ሁለት አካሎች ነበሩ። ከነቢዩ ዓለይሂ ሰላቱ ወሰላም ህልፈተ ሕይወት በኋላ አንሷሮች የኸሊፋ አመራረጡን ሁኔታ ለመወያየት ሰቂፋ በኒ ሳዒዳ በተባለ አዳራሽ ተሰባሰቡ። አቡበክርንና ዑመርን ጨምሮ ሌሎች ታዋቂ ሙሃጅሮች ወይም የመካ ስደተኞች ገና በመስጂድ ውስጥ ነበሩ። የአንሷሮችን ወይም የስደተኞቹ ረዳቶች በሰቂፋ በኒ ሳዒዳ መሰባሰብ በሰሙ ጊዜ አቡበክርና ዑመር እንደ አቡ ዑበይዳ ኢብኑል ጀራህ ረዲየላሁ ዐንሁ በመሳሰሉት ታዋቂ ሙሃጅሮች ታጅበው ወደዚያው አመሩ። ዓልይና ዙበይር ረዲየላሁ ዐንሁማ በወቅቱ በቦታው ባለመኖራቸው አብረው አልተጓዙም። በስብሰባው ላይ ጋል ያለ ውይይት ተካሄደ። አንዳንድ የአንሷር አባላት ኸሊፋው ከአንሳር አባላት መካከል እንዲመረጥ ሐሳብ አቀረቡ። በዚህን ጊዜ አቡበክር ብድግ ብለው በእውነቱ አንሷሮች ለኢስላም የከፈሉትን መስዋዕትነት እንቀበላለን፣ እናደንቃለንም። የኸሊፋነት ቦታም በእርግጥ ለአንሷሮች ይገባ ነበር። ሆኖም አረቦች ከቁረይሽ ጎሳ አባላት በስተቀር ማንንም በመሪነት ወይም በኸሊፋነት ለመቀበል ዝግጁ አይደሉም በማለት ያላቸውን ገንቢ ተቃውሞ ገለጹ። ከዚያም ኸባብ ኢብን ሙንዝር ረዲየላሁ ዐንሁ የተባሉ የአንሳር አባል በመነሳት ለምን ሁለት ኸሊፋዎች አይመረጡም? አንደኛው ከቁረይሾች ሌላው ከአንሷሮች በማለት ሐሳብ አቀረቡ። ይህንም በሰሙ ጊዜ ዑመር ብድግ ብለው ይህ ከቶ የማይቻል ነገር ነው፣ በሁለቱ ኸሊፋዎች መካከል ከፍተኛ ግራ መጋባትን ይፈጥራል በማለት ተቃውሟቸውን አሰሙ። ባብ ኢብኑ ሙንዘር በዑመር ረዲየላሁ ዐንሁ ንግግር አልተስማሙም። በዚህም ምክንያት ኸባብና ዑመር አንድ ሁለት ይባባሉ ጀመር። አቡ ዑበይዳ ሁለቱንም በመገሰጽ ሊያቀዘቅዟቸው ሞክረው ነበር። በመካከል ሌላው የአንሳር አባል በሺር ኢብኑ ኑዕማን ብድግ ብለው ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ጎሳ አባል ነበሩ። በዚህም ቁረይሾች ከሌሎች ጎሳዎች ይልቅ የበለጠ ተሰሚነት አላቸው። አረቦች በጠቅላላ በቁረይሾች መሪነት ይስማማሉ። ስለሆነም ኸሊፋው ከቁረይሾች ወገን መመረጥ አለበት። በኺላፋ አመራረጥ ምክንያት ከሙሃጅሮች ጋር አንዳች እሰጣ ገባ ሊኖረን አይገባም። እኛ መዲናውያን አንሳሮች ወይም ረዳቶች ነን። ዋናው ፍላጎታችንም የአላህና የነቢዩ ዓለይሂ ሰላቱ ወሰላም ረዳቶች እንደሆነን መቆየት ነው በማለት ለሙሃጅሮች ድጋፋቸውን ሰጡ። ከነቢዩ ዓለይሂ ሰላቱ ወሰላም ወሕይ ጸሐፊዎች አንዱ የሆነው ዘይድ ኢብኑ ታብት ረዲየላሁ ዐንሁ የተባለው ሌላው የአንሳር አባልም ይህንኑ ሐሳብ በመደገፍ ኸሊፋው ከሙሃጅሮች መመረጥ አለበት፣ እኛ መዲናውያን የነቢዩን ዓለይሂ ሰላቱ ወሰላም አንሳሮች ወይም ረዳቶች ሆነን እንደ መቆየታችን መጠን የነቢዩ ዓለይሂ ሰላቱ ወሰላም ኸሊፋ ወይም ምትክ ረዳቶችም ሆነን መቆየት አለብን አሉ። ሌሎችም በርካታ አንሷሮች ይህንኑ ሐሳብ ደገፉ። ከዚህም በኋላ መላው የስብሰባው ተካፋይ በሙሃጅሮች ኸሊፋነት መስማማቱን ገለጹ። ይህንንም ባጤኑ ጊዜ አቡበክር ብድግ ብለው ዑመርንና አቡ ዑበይዳ ኢብኑ ጀራሕን በእጩነት አቅርቤያለሁ፣ ከሁለቱ አንዳቸውን ምረጡ ሲሉ ተናገሩ። ሆኖም ዑመርም ሆኑ አቡ ዑበይዳ አለመስማማታቸውን ገለጹ። ይልቁንም ዑመር አቡበክር ከሁላችንም በላጭ ነው፣ ምክንያቱም አላህ ከሁለት ሰዎች ሁለተኛው በማለት በቁርአን ጠቅሶታል። በተጨማሪም በነቢዩ ዓለይሂ ሰላቱ ወሰላም ዘመን በማንኛውም ወቅት ከኛ በላይ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በታመሙበት ወቅት ሶላት እንዲመራ ሹመውታል። በታላቁ ሐጅ ወይም ሐጀቱል አክበር ላይም በመሪነት ወክለውታል። ስለሆነም የኸሊፋነቱ ቦታ ለአቡበክር ነው የሚገባው በማለት አቡበክር ይመረጡ ዘንድ የድጋፍ ድምፃቸውን አሰሙ። ይህንን ጉዳይ አቡበክር ረዲየላሁ ዐንሁ ተቃውመውት ነበር። ሆኖም ዑመርና የአንሷር አባል የሆኑት ዘይድ ኢብኑ ታቢት ወዲያውኑ የአቡበክርን እጅ በመያዝ የቃል ኪዳን መሐላ ሰጡ። በመቀጠልም ሙሃጂሩ አቡ ዑበይዳህና አንሳሩ ኑዕማን ኢብኑ በሺር ተከተሉ። ይህንን በመመልከት ከሁለቱም ወገን በርካታ ሰዎች ተራ በተራ ለአቡበክር ኸሊፋነት ያላቸውን የድጋፍ ማረጋገጫ የቃል ኪዳን መሐላ ወይም በይዓ ገቡ። በማግስቱ በነቢዩ ዓለይሂ ሰላቱ ወሰላም መስጂድ አጠቃላይ ቃለ መሐላ ተከናወነ። በዚህም አቡበክር ረዲየላሁ ዐንሁ በቀዳማዊ ኸሊፋነት የነቢዩን ዓለይሂ ሰላቱ ወሰላም ቦታ ተረከቡ። ከቃለ መሐላው ፍጻሜ በኋላ ኸሊፋው አቡበክር ረዲየላሁ ዐንሁ የሚከተለውን የመግቢያ ንግግር አደረጉ። ሰዎች ሆይ፣ ምንም እንኳን እኔ ከማንኛችሁም ባልሻልም ባለ አደራችሁ አድርጋችሁ መርጣችሁኛል። ትክክለኛ ከሆንኩኝ ታዘዙኝ፣ ከተሳሳትኩም አርሙኝ። አዎ፣ እውነት ማለት ታማኝነት ነው። ሐሰት ማለትም እምነት አጉዳይነት ነው። ከእናንተ መካከል ደካማው ድርሻውን እስክሰጠው ድረስ በእኔ ዘንድ ኃያል ነው። የአላህ ፍቃድ ከሆነ ኃያሉም የሌሎችን ድርሻ እስኪሰጥ ድረስ በእኔ ዘንድ ደካማ ነው። ንቁ! በአላህ መንገድ ላይ መታገል ለሚያቆሙ ህዝቦች አላህ የሐፍረት ካባ ያከናንባቸዋል። በርካሽ ተግባራት የሚዘፈቁ ህዝቦችንም መቅሰፍት ያወርድባቸዋል። አላህንና ነቢዩን ዓለይሂ ሰላቱ ወሰላም እስከ ታዘዝኩ ድረስ እንድትታዘዙኝ ጠይቃለሁ። አላህንና ነቢዩን ዓለይሂ ሰላቱ ወሰላም ካልታዘዝኩ ግን ባትታዘዙኝ መብታችሁ ነው። በሉኑ አሁን ወደ ሰላት እንሂድ። በዚህ አጭር ንግግራቸው ኸሊፋው አቡበክር አንድ የኢስላማዊ መንግስት ኸሊፋ ሊኖረው የሚገባው ሚና ፍንትው አድርገው አስቀምጠውታል። አዎ፣ እስላማዊ መንግስት ማለት ለአላህ ፍጹም ታዛዥ በሆኑ ባሪያዎች አማካይነት የሚቋቋም ለሰው ልጅ በአጠቃላይ ለወዲህኛውም ሆነ ለወዲያኛው ዓለም ሕይወቱ ታላቅ ጥቅም የሚቸር የአላህና የመልእክተኛው መንግስት ማለት መሆኑን ልንጠራጠር አይገባም። በጠቅላላው ወደ 30,000 የሚጠጉ ግለሰቦች ለአቡበክር ኸሊፋነት ቃለ መሐላቸውን ሰጥተዋል። ይህም የኸሊፋ አመራረጥ ስርዓት ትክክለኛውን የኢስላማዊ ዴሞክራሲ ገጽታ ከማመላከቱም ባሻገር እስከ ትንሣኤ ቀን ድረስ መላው ሙስሊም ህብረተሰብ ሊከተለው የሚገባውን የመሪ አመራረጥ ስልት በማያሻማ መልኩ ያስቀመጠ ነው። ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ተበታትነው ይገኙ የነበሩትን የቁርአን አንቀጾች በማሰባሰብ ሥራ ተወጥረው ስለነበር የቃለ መሐላ አሰጣጡን ሥነ ሥርዓት የፈጸሙት ዘግየት ብለው ነበር። ስለ ዓሊ መዘግየት የተሰጡ አንዳንድ ተጨማሪ ምክንያቶች ቢኖሩም ቅሉ በዚህ ጽሑፍ ሳይጠቀሱ ታልፏል። ከነቢዩ ዓለይሂ ሰላቱ ወሰላም እረፍት በኋላ አረቦች በሁሉም አቅጣጫ ለአመፅ ተነሳሱ። ከእምነት የማፈንገጥና ለኸሊፋውም የተገባውን ቃል ኪዳን የማፍረስ አዝማሚያ ብቅ ብቅ ማለት ጀመሩ። አንዳንድ የሙስሊም ጎሳዎችም ለመንግስት ግምጃ ቤት ዘካ ለመስጠት አሻፈረኝ የሚሉበት ሁኔታ ተፈጠረ። የተወሰኑ ኢአማኞችም ነቢይነትን እስከ ማወጅ ድረስ ደረሱ። ሌሎችም በርካታ ችግሮችና ግራ አጋቢ ክስተቶች ተፈጠሩ። ሆኖም ታላቁ ኸሊፋ አቡበክር ስዲቅ ረዲየላሁ ዐንሁ እነዚህን ሁሉ ችግሮች ወደር በማይገኝለት ድፍረትና የአስዲቅ አይነተኛ ባህሪያቸው በሆነው ከፍተኛ ኢማናዊ ጽናት ተቋቋሟቸው። ስዲቅ ከፍተኛው የእምነትና የተወኩል ወይም በአላህ የመመካት ደረጃ መሆንና በቁርአንም ከነቢይነት ቀጥሎ የተሰጠ ማዕረግ መሆኑን የሚከተለው የቁርአን አንቀጽ ይገልጻል። አላህንና መልእክተኛውንም የሚታዘዝ ሰው እነዚህ ከነዚያ አላህ በእነርሱ ላይ ከለገሳቸው ከነቢያት፣ ከጻድቃንም፣ ከሰማዕታትም ከመልካሞቹ ጋር ይሆናሉ። የእነዚያም ጓደኝነት አማረ። ሱረቱ ኒሳ አንቀጽ 69።